ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። በቅድሚያም አርስተ ዜና። በመንግስት ድጋፍ የሚደረግለት የወለጋ ፋኖ የተባለ ኃይል ጥቃት እየፈጸመ ነው ሲል የኦሮሞ ነጻነት ሰራዊት ገለጸ። ጊዜያዊ አስተዳደሩ አዲስ የዞን አስተዳዳሪ መሾሙን ተከትሎ የተቃውሞ ሰልፍ መደረጉ ተሰምቷል። ሌሎችንም ይዘናል። አብራችሁን ቆዩ። በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከል በጋራና በአይበገሬነት መስራት ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። 25ኛው የምስራቅና ደቡባዊ አፍሪካ በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን የመከላከል ቡድን የሚኒስትሮች ምክር ቤት ስብሰባ እየተካሄደ ነው። ምክትል ጠቅላይ ሚኒስትሩ በመድረኩ ላይ እንዳሉት ስብሰባው በጋራ በመቆም ለጤናማ የፋይናንስ ስርዓትና ህብረተሰቡን ከጉዳት ለመጠበቅ ያለውን ቁርጠኝነት ይናገራል። በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል በቴክኖሎጂ ተደግፎ የሚፈጸምና በፍጥነት እየተስፋፋ ያለ ድንበር ተሻጋሪ ችግር መሆኑንም ገልጸዋል። ከእያንዳንዱ የሚሰረቅ ገንዘብ ጀርባ ትምህርቱን የተቀማ ህፃን፣ ሕክምና ማግኘት ያልቻለ ህመምተኛ፣ መሰረተ ልማት ያልተሟላለት ማህበረሰብ አለ ነው ያሉት። ኢትዮጵያ በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል መከላከልን የሪፎርም አጀንዳዋ ዋና ማዕከል አድርጋ ብሔራዊ ኮሚቴ በማቋቋም እየሰራች እንደሆነም ጠቁመዋል። ስራው ከአፍሪካም በመሻገር በዓለም ዙሪያ ሁሉ ጥረቶቻችንን ማስተሳሰር ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትሩ አክለው ገልጸዋል። በኦሮሚያ ክልል ምስራቅ ወለጋ ዞን በመንግስት ድጋፍ የሚደረግለት የወለጋ ፋኖ የተባለ ኃይል ጥቃት እየፈጸመ ነው ሲል የኦሮሞ ነጻነት ሰራዊት ገለጸ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት በአሸባሪነት ፈርጆት ሸኔ ብሎ የሚጠራው ታጣቂ ቡድን በኦሮሚያ ክልል ምስራቅ ወለጋ ዞን ራሱን የወለጋ ፋኖ ብሎ የሚጠራ ቡድን በመንግስት የሚደገፍ ታጣቂ ኃይል ሆኖ በሰላማዊ ህዝብ ላይ እየፈጸመ ያለውን የኃይል እርምጃ ቀጥሏል ሲል ድርጊቱን አውግዟል። በክልሉ ምስራቅ ወለጋ ዞን ኪረሙ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች በነዋሪዎችና በቀበሌ አስተዳደር መዋቅሮች ላይ ጥቃት ማድረሳቸው በሺዎች የሚቆጠሩ ነዋሪዎች መፈናቀላቸውን ዓለም አቀፍ መገናኛ ብዙኃን ዘግበዋል። ሪፖርተር በዚህ ጉዳይ ላይ ከኦሮሚያ ክልል ኮሚኒኬሽን ቢሮና ከዞኑ አስተዳደር ተጨማሪ መረጃ ለማግኘት ተደጋጋሚ ጥረት ቢያደርግም ለጊዜው አልተሳካም። የኦሮሞ ነጻነት ሰራዊት ግን ባወጣው መግለጫ ይህ የጋራ ባህሪ የሌለው ስብስብ ሲል የጠራውን በወለጋ ይንቀሳቀሳል የተባለው የፋኖ ኃይል በመጀመሪያ የተዋቀረው፣ የታጠቀውና በሎጂስቲክስ የተደራጀው በፌዴራሉ መንግስት ነው ብለዋል። እስከ ቅርብ ጊዜ ድረስ በሚሊሻ ኃይል ውስጥ መደበኛ የስልጣን ቦታዎችን ይዞ በአካባቢው ያለውን አለመረጋጋትና ሁከት የሚፈጥር አንድ መሳሪያ ነው የተባለው ይኸው ቡድን አሁንም በመንግስት ይደገፋል ሲል ሰራዊቱ ወንጅሏል። መንግስት ታጣቂ ቡድኑ ህልውና እንዲኖረው የፈቀደው በሁለት ዋነኛ ስትራቴጂያዊ ዓላማዎች ነው ያለው የኦሮሞ ነጻነት ሰራዊት፣ አንደኛው በክልሉ የኦሮሞ ማህበረሰቦች ላይ የፍርሃትና ጭቆና ድባብ እንዲሰፍን በማድረግ ታጣቂ ቡድኑ እያደረግኩት ነው በሚለው ህጋዊ የተቃውሞ እንቅስቃሴ ህዝባዊ ድጋፍና ተሳትፎን ለማፈን ነው ብሏል። በሁለተኝነት ደግሞ በሁለቱ የሀገሪቱ ትላልቅ ህዝቦች መካከል ያለውን አብሮነት ለመበጣጠስና አለመግባባትን ለመፍጠር የተነደፈ የእርስ በርስ ግጭት እንዲፈጠርና እንዲቀጥል ለማድረግ የታለመ ነው ሲልም ጠቁሟል። የዚህ ሚሊሻ ቡድን ተግባር የህዝባችንን መሰረታዊ የመብት ረገጣ ከባድ ሆኖ እንዲቀጥል አድርጓል። ይህንን ወንጀለኛ ቡድን የፈጠረውና ህልውናቸውን እንዲቀጥሉ የሚያስችለው ቀዳሚ አካል መንግስት በመሆኑ ሰራዊቱ ለእነዚህ እኩይ ተግባራት የፌዴራል መንግስቱን በቀጥታ ተጠያቂ ያደርጋል የሚለው መግለጫው፣ የኦሮሞ ነጻነት ሰራዊት ህዝብን ከነዚህ በመንግስት ይሁንታ የሚፈጸሙ ጥቃቶች ለመጠበቅ ሁሉንም አስፈላጊ እርምጃዎች የመውሰድ የማያሻማ መብቱንና ኃላፊነቱን በመውሰድ በማወቅም ይሁን ባለማወቅ አጥፊና ከፋፋይ ዓላማ የሚያስጠብቅ ማንኛውም አካል ላይ እርምጃ እወስዳለሁም ብሏል። ቡድኑ በመንግስት የሚደገፍ መሆኑን እንዲገነዘቡት ሲልም ለሁሉም ኃላፊነት የሚሰማቸው የፖለቲካ ተዋናዮችና የሲቪክ ድርጅቶች ጥሪ አቅርቧል። ሪፖርተር በጉዳዩ ላይ የክልሉን መንግስት ምላሽ በቀጣይ ይዞ ይመለሳል።
ጊዜያዊ አስተዳደሩ አዲስ የዞን አስተዳዳሪ መሾሙን ተከትሎ የተቃውሞ ሰልፍ መደረጉ ተሰማ። የትግራይ ክልል ጊዜያዊ አስተዳደር የክልሉ ደቡባዊ ዞን ዋና አስተዳዳሪ የነበሩትንና ሌሎች ኃላፊዎችን ከኃላፊነት በማንሳት በምትካቸው ሌሎች ኃላፊዎችን በመሾም ወደ ስራ መግባታቸውን ተከትሎ በዞኑ የማይጨው ከተማና አካባቢው የተቃውሞ ሰልፍ መደረጉን የክልሉ ቴሌቪዥን ዘግቧል። የህዝብ ራስን በራስ የማስተዳደር መብት ይከበር የሚሉና ሌሎችም መፈክሮች መሰማታቸው የተገለጸ ሲሆን ከደቂቃዎች በፊትም ሰልፉ በሰላም መጠናቀቁ ነው የተጠቆመው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ካለፉት ጥቂት ሳምንታት ወዲህ በክልሉ ደቡባዊ ዞን የተፈጠረውን ችግር በሚመለከት በሰጡት ማብራሪያ ዞኑ የክልሉ አካል እንዳልሆነ አድርጎ የማገት ወይንም በተለየ መልኩ የማንቀሳቀስ ሁኔታ ተፈጥሮ እንደነበር ገልጸው የዞኑ አመራሮች የፌዴራሉ መንግስት ጣልቃ እንዲገባ ጭምር ተደጋጋሚ ጥሪ ሲያቀርቡ መታዘባቸውን ተናግረዋል። የሰላም ጥረቶችን ወደ ጎን በማድረግ በዞኑ ውስጥ አለመረጋጋት እንዲፈጠር የመከላከያ ሰራዊት እንዲሁም የፌዴራል ፖሊስ ወዳለበት የኮረም አካባቢ በመውጣት የሶስተኛ ወገን ጣልቃ ገብነት እንዲኖር ከፍተኛ ጥረት ሲያደርጉ ቆይተዋል። እኛ ራያ እንደ ሶማሊያዋ ፑንትላንድ እንድትሆን አንፈቅድም በማለት ከኃላፊነት የተነሱትን የዞን አመራሮች የወቀሱት ፕሬዝደንቱ በመጨረሻም እርምጃ ወስዶ የአመራር ለውጥ ለማድረግ መገደዳቸውን መግለጻቸው ይታወሳል። ይህንኑ አስመልክቶ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች ልዩ አማካሪ ሚኒስትር አቶ ጌታቸው ረዳ ፕሬዝደንቱ ራያን ከፑንትላንድ ጋር ማመሳሰላቸው ተገቢ እንዳልሆነ ጠቅሰው ፑንትላንድ በሶማሊያ ውስጥ የተሻለ አስተዳደር ያለው የሀገሪቱ አካባቢ መሆኑ ሊዘነጋ አይገባም ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። የክልሉን ሰሜን ምዕራባዊ ዞን ለጠላት ኃይል አሳልፎ የሰጠ አካል ከክልሉ ሌሎች አካባቢዎች በተሻለ ሁኔታ ላይ የሚገኘውን ዞን እንዳይረጋጋ መስራቱ የአመራሩን ህገወጥ ሰንሰለት ለማስቀጠል ያለመ ነው በማለትም ወንጅለዋል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።